የኢትዮቴክ ቤተሰቦች ሰላም ብለናል። ዛሬ በጣም አሪፍ app የሆነ አንድ የ Android application አስተዋውቃችኋለሁ። ስሙም G12 ይባላል ወይም G12 ይባላል። ይህ app በጣም የሚገርሙ ነገሮች ያሉት ነው። ምን መሰላችሁ? በተለይ ለማትሪክ ማለትም ለ entrance ተፈታኞች በጣም ወሳኝ የሆነ app ነው። Android ተጠቃሚ ከሆናችሁ ይህንን app አውርዳችሁ መጠቀም ትችላላችሁ ማለት ነው። ይህ app G12 የሚባለውን app ከ Play Store ላይ ሄዳችሁ ማውረድ ትችላላችሁ ማለት ነው። እንደምታዩት እዚህ ላይ already ስለጫንኩት አሳያችኋለሁ ማለት ነው። እናንተ ግን Play Store ላይ ሄዳችሁ search በማድረግ መጠቀም ትችላላችሁ ማለት ነው። እንደምታዩት ይህ app natural እና social በሚል በሁለት የተከፈሉ ምርጫዎች አሉት። በ natural ኡ ስር የ natural ተማሪዎች የሚፈተኗቸውን ትምህርቶች በሙሉ የያዘ ነው፣ exam ኦች ማለት ነው። Social የሚለው ደግሞ እንደምታዩት social ተፈታኞች የሚፈተኗቸው ፈተናዎችን total አጠቃልሎ የያዘ ነው። ለምሳሌ የ natural ን ስናየው ምንድነው የሚለው መሰላችሁ? Maths የሚል አለ። ለምሳሌ maths ን ስንመርጥ ዓመተ ምሕረቱን ያሳየናል ማለት ነው። በነገራችን ላይ ይህ app እኔ update ስላላረኩት ነው እንጂ እናንተ update ማድረግ ትችላላችሁ። ከ2005 እስከ 2008 ነው የሚለው እኔ ላይ፣ እናንተ ጋር እስከ 10 ድረስ ያለውን ልታወርዱ ትችላላችሁ ማለት ነው። ከዛ በኋላ ምንድነው natural እና social የሚለውን ከመረጥን በኋላ የምንፈልገውን subject ወይም ትምህርት ስንመርጥ ይህ ሜኑ ይመጣል ማለት ነው። እዚህ ሜኑ ላይ ደግሞ የፈተናዎቹ የተሰጡበት ዓመተ ምህረት list ይሆናሉ ማለት ነው። እናንተ ከመረጣችሁ በኋላ በየትኛው ዓመት የተሰጠውን exam እንደሆነ የምትፈልጉት check በማድረግ ማየት ትችላላችሁ ማለት ነው። ስለዚህ ለምሳሌ እኔ 2008 ነው የፈለኩት እንበል። 2008 የ maths entrance exam ን እንደምታዩት ያመጣዋል ማለት ነው። ስለዚህ የሚገርመው በጣም የሚገርም feature ኦች አሉት። 3 ሰዓት ይሰጣችኋል። እንደምታዩት እዚህ ጋር ሰዓት ይሰጣችኋል ማለት ነው። እናንተ ፈተናዎቹ መስራት ትችላላችሁ ማለት ነው። ልክ እንደ normal ኡ exam ማለት ነው። ለዛ እንደ መዘጋጃ ይሆናችኋል ማለት ነው። እዚህ ጋር እንደምታዩት ደግሞ ጥያቄዎቹ አሉ። Almost ወደ 65 ይመስለኛል maths ጥያቄዎቹ እንደዛ ናቸውና እናንተም እያንዳንዱን ጥያቄ በ3 ሰዓት ውስጥ ሰርታችሁ በመጨረስ መጨረሻ ላይ ማለት ነው መጨረሻ ላይ እንደምታዩት ጥያቄውን ሰርታችሁ ስትጨርሱ evaluate የሚል አለ። Evaluate የሚለውን ስትነኩት ያመጣችሁትን ከ65ቱ ጥያቄ ምን ያህል እንደመለሳችሁ ሙሉ መረጃውን ያመጣላችኋል ማለት ነው። ለጊዜው እኔ ሙሉ ለሙሉ ስላልጨረስኩት ነው እንደዚህ የሚለኝ ማለት ነው። ስለዚህ እናንተ ሙሉ ጥያቄዎቹን በመስራት ራሳችሁ መፈተሽ ትችላላችሁ ማለት ነው። እንደዚሁም ደግሞ ሌሎቹንም subject ኦች በዛ መንገድ መጠቀም ትችላላችሁ። እዚህ app ላይ የኔ app ላይ ለጊዜው ከ2005 እስከ 8 ያሉትን exam ኦች ነው የያዘው። እናንተ app ኡን update ባረጋችሁ ቁጥር በየአመቱ የሚሰጡትን exam ኦች ያጠቃልላል ማለት ነው። Social ም እንደምታዩት እዚህ ጋር የሚፈትኗቸውን exam subject ኦች በሙሉ list ይዟል ከ2005 ጀምሮ ማለት ነው። ተመልካቾች፣ ለዛሬ ያመጣሁላችሁ app ይህን ይመስላል። ለተጨማሪ subscribe ማድረጉ እንዳይረሱ። መልካም ጊዜ ይሁንላችሁ።